የምናውቀው ጽንሃ ነው። ጽንሃ እንግዲህ ካህናተ ቤተ ክርስቲያን በስርዓተ ቅዳሴ ላይ ለማጠን የሚጠቀሙበት ንዋይ ነው ወይም ደግሞ እቃ ነው። ይሄ ጽንሃን በምንመለከተው ጊዜ ላይ ከታች እንደ ሙዳይ ያለ ፍህም፣ በተለምዶ ደግሞ እሳት እየተባለ የሚጠራው ማለት ነው። በቤተ ክርስቲያን ልሳን ወይም ቋንቋ ግን እሳት ተብሎ አይጠራም፣ ፍህም ተብሎ ነው የሚጠራው። ያ ፍህም የሚቀመጥበት ከታች እንደ ሙዳይ የምትመስል ክፍል አለች። ያንን ሙዳይ የሚሸከሙት ደግሞ ሶስት ገመዶች ወይም ደግሞ ሶስት ሽቦዎች አሉ። ሙዳዩን ደግሞ ከላይ ካህኑ ለመያዝ ከሚጠቀምበት ክፍል ጋር የምታገናኝ ደግሞ ከሙዳዩ አናት ወይንም ደግሞ ከጽንሃው አናት ላይ ካለች ከመስቀል ምልክቱ አንስታ እስከ እጅ መያዣው ድረስ ደግሞ የምትሄዳለች። በአጠቃላይ እነዚህ ጽንሃው ላይ ያሉት ክፍሎች እንዲሁም ደግሞ በእነዚህ በሶስት ጽንሃውን ወይንም ደግሞ የታችኛውን ክፍል ከላይኛው ከመያዣው ክፍል ጋር ከሚያገናኙት ሽቦዎች ላይ ከተንጠለጠሉት ሻኩራዎች ወይም ድምፅ ከሚሰጡት የሚንቀሳቀሱ ነገሮች ጋር አብሮ ሲጨመቅ ወይም አብሮ ሲጠራ ጽንሃ ይባላል። እንግዲህ ጽንሃ የታችኛው ክፍል ማለት ነው። ፍህሙን የሚሸከመው የእመቤታችን የማህፀኗ ምሳሌ ነው። ፍህሙ የመለኮት ምሳሌ ነው። ፍህሙ ጽንሃውን እንዳላቃጠለውና እንዳልበላው ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ወይም እግዚአብሔር መለኮት በእመቤታችን በንጽሕት ድንግል ማርያም ማህፀን ባደረ ጊዜ ላይ ማህፀኗን እንዳላቃጠለው ለማጠየቂያ ወይም ለማስተማሪያ ነው። ከላይ የሚሸፈነው ወይም ደግሞ ከላይ የሚከደነው ክፍል ደግሞ አንድ ላይ ስንመለከተው የመስቀል ምልክት አላት። ያቺ የመስቀል ምልክት የቀራኒዮ ምሳሌ ናት። ከሙዳዩ ክፍል ከጽንሃው ማለት ነው የሚገናኘው ወይም ከላይ ከሚያጥነው ክፍል ጋር አብሮ አንድ ላይ የሚያያይዙት ሶስት ሽቦዎች የአብ የወልድ የመንፈስ ቅዱስ ምሳሌ ናቸው። ያንን ሽቦ የሚመስል ደግሞ ከታች ከሙዳዩ እስከ መያዣው ድረስ ያለች አንድ ቀጭን ሽቦ ደግሞ የቅድስት ሥላሴ አንድነታቸው ምሳሌ ነው። ስለዚህ ጽንሃው ላይ ያንን ይዞ ካህኑ በሚያጥንበት ጊዜ ላይ ደግሞ ጽንሃው የሚያሰማው ድምፅ አለ፣ ሻኩራዎቹ የሚያወጡት ማለት ነው። እነዛ ደግሞ የ24ቱ ካህናተ ሰማይ ወይም የቅዱሳን መላእክት በእግዚአብሔር ሰው መሆን ወይንም ደግሞ ለአምላክነቱ የሚያቀርቡት የምስጋና ምሳሌ ነው። ስለዚህ ጽንሃውን በሚታጠንበት ጊዜ ላይ ዕጣንን ለማጠን ብቻ የምንጠቀምበት ንዋይ ሳይሆን የሥላሴን የአምላካችንን አንድነት ሶስትነት፣ አምላካችን መድኃኒታችን ኢየሱስ ክርስቶስ በእመቤታችን ማኅፀን ባደረ ጊዜ ላይ አለማቃጠሉን ወይንም ደግሞ የእሷን ማኅፀን አለመፍጀቱን እና እሷ መሸከሟን በተጨማሪም ደግሞ ጸሎታችንን ለማሳረግ የምንጠቀምበትን ንዋይ እንደሆነ ቅድስት ቤተ ክርስቲያናችን ታስተምራለች ማለት ነው። ስለዚህ ጽንሃ አንደኛው የምንጠቀመው ንዋይ ነው። ሁለተኛው ደግሞ መስቀል ነው። እንግዲህ በቅዳሴ ላይ የምንጠቀማቸው መስቀል አይነቶች የተለያዩ ናቸው። ለምሳሌ ዲያቆኑ የሚይዘው መጾር መስቀል የሚባል አለ። ያ መጾር መስቀል ትንቢተ ኢሳይያስ ምዕራፍ 6 ላይ ያሉ ሱራፌል የሚባሉ ቅዱሳን መላእክት በአምላካችን በልዑል እግዚአብሔር ፊት በቆሙ ጊዜ ላይ ሁለቱ ክንፋቸውን ፊታቸውን ይሸፍኑ ነበር እና ዲያቆኑ መጾር መስቀሉን ይዞ ፊቱን የሚሸፍንበት ምክንያት በዚህ ምክንያት ነው በነገራችን ላይ። ስለዚህ ይሄኛው አንደኛው መጾር መስቀል ይባላል። ሁለተኛው መስቀል የእጅ መስቀል ነው። ካህናት በእጃቸው ይዘው በስርዓተ ቅዳሴ ለቡራኬ የሚጠቀሙበት ማለት ነው። ሶስተኛው መስቀል ደግሞ የአንገታችን የማህተባችን መስቀል ነው፣ አርገ ነው የምንገባው ስለሆነ። አራተኛው መስቀል ደግሞ እርፈ መስቀል ነው፣ በኋላ ላይ እናነሳዋለን። ክቡር ደሙን ለምእመናን ቤተ ክርስቲያን ውስጥ የሚያገለግሉ ዲያቆናት የሚያቀብሉበት ማለት ነው። ስለዚህ መስቀል በቤተ ክርስቲያን ውስጥ ያለው ስፍራ እጅግ ትልቅ እንደመሆኑ መዳናችንም ጭምር የተሰበከበት የተገለጠበት ጌታችንም ቅዱስ ሥጋውንና ክቡር ደሙን ያፈሰሰበት ክቡር ነዋይ እንደመሆኑ መስቀል በስርዓተ ቅዳሴ አገልግሎቶቻችን ውስጥ እንጠቀመዋለን ማለት ነው። የመስቀሉ አይነቶች የተለያዩ ሊሆኑ ይችላሉ። ምናልባት የብረት መስቀል ሊኖር ይችላል። ጌታችን የተሰቀለበት ወቅት ላይ የተወጋበትን ሚስማሮች ለመወከል ተደርጎ በብረት ሊሰራ ይችላል፣ አሊያም በመዳብ ካልሆነ በወርቅ ሊሰራ ይችላል። የጌታችንን ንጽሕናውን ለማጠየቅ ነው። በእብነ በረድ ወይንም ደግሞ በከበረ ድንጋይ ሊሰራ ይችላል። ጽኑዕነቱን ወይንም ደግሞ ለእስራኤላውያን ያ ከጽኑ አለት የፈሰሰላቸው ውሃ ጥማቸውን እንደቆረጠላቸው ሁሉ ጽኑ አለት ከተባለ ከጌታችን ጎን የፈሰሰልን ክቡር ደሙ ደግሞ የኃጢአት ስራችንን ቆርጦ እንደጣለልን መስበኪያ በማድረግ በእብነ በረድ ከአለት በከበረ ድንጋይም ሊሰራ ይችላል ማለት ነው። ስለዚህ የእጅ መስቀልን ወይም ደግሞ የመጾር መስቀልን፣ የአንገት መስቀልን እንዲሁም ደግሞ እርፈ መስቀልን በእንዲህ አይነት መልኩ ቅድስት ቤተ ክርስቲያን በአገልግሎቷ ውስጥ ትቀበለዋለች ወይም ደግሞ ታካትተዋለች ማለት ነው። ሶስተኛው መንበር ነው።
መንበር ታቦቱ የሚያርፍበት ወይም ደግሞ በስርዓተ ቅዳሴ ላይ ሁላችንም ፊታችንን አዙረን የምንጸልይበት የበስተ ምስራቁ አቅጣጫ ላይ ቤተ መቅደሱ መንጦላይቱ መጋረጃው ሲከፈት የእመቤታችን ምስለ ፍቁር ወልዳ ከተወደደው ልጇ ጋር ያለው ስዕል አድህኖ የሚቀመጥበት የተቀደሰ ንዋይ ነው። ከእመቤታችን ስዕል አድህኖ ውጭ ግን ታቦቱ የሚያርፍበት ነው። መንበሩ ለታቦቱ ማረፊያ እንደሆነው ሁሉ ታዲያ የእመቤታችን ስዕል አድህኖ ለምን መንበሩ ላይ ማስቀመጥ አስፈለገ ሲባል እንግዲህ በኦሪቱ ጊዜ ላይ ታቦት የእግዚአብሔር ክብር የሚገለጥበትና እግዚአብሔርም ሕዝቡን የሚገናኝበት መንገድ ነበር። የመጀመሪያው ክፍለ ጊዜያችን ላይ ስለ ክህነት መሰዊያና መስዋዕት ስናወራ በተወሰነ መልኩ አንስተነዋል። የሐዲስ ኪዳኒቷ አማናዊቷ ታቦት እግዚአብሔርን ያየንባት እግዚአብሔርም ደግሞ እኛን በእሷ በኩል ያየበት ደግሞ እመቤታችን ስለሆነች መንበሩን በስርዓተ ቅዳሴ አገልግሎታችን ላይ ታቦቱ የሚያርፍበት በታቦቱ ላይ ደግሞ መሰዊያችን እሱ ነውና መስዋዕታችን የሆነውን ህብስቱን፣ ወይኑን፣ ቅዱስ ስጋውን፣ ክቡር ደሙን የምናስቀምጥበት ንዋይ ነው ማለት ነው። አራተኛው ታቦት ነው። ታቦቱ ለጽላቱ ማደሪያ ነው። መስዋዕት የምናቀርብበት ንዋይ ነው። ይሄ ማለትም ቅዱስ ስጋውን ክቡር ደሙን ከፊት ለፊት አስቀምጠን ጌታችን መድኃኒታችን ኢየሱስ ክርስቶስ ያቀረብነውን ህብስትና ወይን ቅዱስ ስጋውና ክቡር ደሙ ራሱ አድርጎት ራሱ እንደሚያቀብለንና እንደሚያቆርበን አምነን የምንቀበልበትን መስዋዕት መሰዊያችን ታቦት ነው እንላለን። ታቦቱ በተለያየ መንገድ ምሳሌውን ቅድስት ቤተ ክርስቲያናችን ታስተምራለች። አንደኛው ታቦቱና ጽላቱ ያላቸውን ንጽጽር በማስቀመጥ ቤተ ክርስቲያናችን በምሳሌ ስታስተምር ታቦት የጽላት ማደሪያ ከሆነ ታቦቱ የእመቤታችን ምሳሌ ነው። ያደረው ጽላቱ ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው ይባላል። ጽላቱ ደግሞ የእመቤታችን ምሳሌ ሲሆን ደግሞ በጽላቱ ላይ የተጻፈው ቃል ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው ትላለች። ስለዚህ በስርዓተ ቅዳሴ ጊዜ ላይ በመጀመሪያ ቃል ነበረ ብለን የምንናገረው ያ ቃል በፍጻሜው ደግሞ ስጋ ሆነ ብለን ስለምንበላውና ስለምንጠጣው በታቦቱ ላይ መስዋዕቱን ማቅረባችን ያ የተጻፈው በጽላቱ ላይ የተቀረጸው ቃል በእመቤታችን ማኅፀን ደግሞ ተጽፎ ከንግግርና ከንባብ ባለፈ ስጋን ደግሞ ነስቶ እንደተወለደና እንደበላ ነው እንደጠጣ ነው ለማጠየቅ ነው። ሌላው በስርዓተ ቅዳሴያችን ውስጥ የምንጠቀምበት ደግሞ ንዋይ ምንድን ነው? ወይንም ደግሞ አገልግሎት የምንጠቀምበት ዕቃ ምን አለ ቢባል ዕጣን ነው። ዕጣኑን ከሙዳይ ጋር አብረን ማየት እንችላለን። እንግዲህ ሙዳይ ዕጣን የምናስቀምጥበት በቤተ ክርስቲያናችን ውስጥ ያለ የከበረ ንዋይ ወይንም ደግሞ ዕቃ ነው። እዛ ዕጣን ወይንም ሙዳይ ማስቀመጫ ማሳረፊያ ማለት ነው። ምሳሌነቱ ለእመቤታችን ነው። ዕጣኑ ደግሞ የጌታችን ኢየሱስ ክርስቶስ ምሳሌ ነው። በስርዓተ ቅዳሴያችን ላይ ካህናትና ዲያቆናት ሲቀባበሉ ጌታችን ኢየሱስ ክርስቶስን እፍረት ምዑዝ ኢየሱስ ክርስቶስ ብለው ይጠሩታል። ጌታችን ሽታው ያማረ የጣፈጠ ነው ብሎ ይናገሩታል። ዕጣን ሽታው እንዳማረው ሁሉ የክርስቶስን መዓዛው ደምግባቱ ያማረ ነውና፣ ስለዚህ ሙዳዩ የእመቤታችን ማኅፀን ሆኖ ዕጣኑ እሱ ስለሆነ እመቤታችንም ንጹሐ ባህሪ የሆነውን ጌታችን መድኃኒታችን ኢየሱስ ክርስቶስን ስለወለደችልን በሙዳይ እንመስላታለን። ዕጣኑንም በስርዓተ ቅዳሴ ውስጥ ለጸሎት ማሳረጊያ፣ ከጸሎት ማሳረጊያነቱን ባለፈ ደግሞ ምእመናንና ምእመናት እንዲሁም ደግሞ በስርዓተ ቅዳሴ ውስጥ የሚሳተፉ ማለት ነው የአፍንጫ መስዋዕት የሚያቀርቡት በአንደኛው በዕጣኑን ሽታ በማሽተት ነው። ስለዚህ ዕጣንን በዚህ አይነት መልኩ እንጠቀምበታለን። ሌላው ልብሰ ተክህኖ ነው። ካህናት ለስርዓተ ቅዳሴ ሲገቡ የሚያደርጉት የተቀደሰ ልብስ ነው። ይህ ልብስ ተገዝቶ ከገባ በኋላ ወደ ቤተ መቅደስ ጸሎት ተደርጎበት ከብሮ ለአገልግሎት በሚውልበት ጊዜ ላይ ማለት ነው አስፈላጊውን ነገሮች በሙሉ ከተጠቀሙ በኋላ ካህናተ ቤተ ክርስቲያንና ሊቃነ ጳጳሳት ወደ ስርዓተ ቅዳሴ አገልግሎት ውስጥ ሲገባ የምንጠቀምበት ልብስ ነው ልብሰ ተክህኖ የሚባለው። ይሄ ልብሰ ተክህኖ በውስጡ ቀሚስ ይኖረዋል፣ ካባ ላንቃ ይኖረዋል፣ አክሊል ይኖረዋል፣ እንዲሁም ደግሞ መርገፍም ይኖረዋል። ዲያቆናት በሚያደርጉበት ጊዜ ላይ ከካህናቱ በተለየ መልኩ በአንገታቸው አስገብተው ከላይ ከአንገታቸው አንስቶ እስከ እግራቸው ጥፍር የሚደርስ ቀጥታ የሚወርድ ካባ ላንቃ ዲያቆናቱ አያደርጉም፣ ካህናት ነው የሚያደርጉት። የተቀረውን ቀሚስና ከላይ የሚደረበው የመነሳንሱን ግን ዲያቆናቱ ያደርጉታል። ይሄ ምሳሌው ምንድን ነው ካልን ቀሚስ የሃይማኖት ምሳሌ ነው።
ቀሚሱ ወጥ እንደሆነ ሁሉ ሃይማኖትም ወጥ የሆነ አንዲት ናት ለማለት ነው። ዘርፎቹ በዲያቆናቱ ትከሻ በፊትና በጀርባ የሚወርዱት ደግሞ ላንቃዎች ምንድን ናቸው ሲባል በቀኙና በግራው ያሉት ላንቃዎች የሚስጥረ ቁርባንና የሚስጥረ ንስሐ ምሳሌ ናቸው፣ ወይም የሚስጥረ ጥምቀት ምሳሌ ናቸው። በፊት ለፊት ያሉት ሁለት ደግሞ ላንቃዎች የሚስጥረ ሥላሴና የሚስጥረ ስጋዌ ምሳሌ ናቸው። በጀርባ ያለ አንድ ላንቃው ደግሞ የሚወርደው ማያየው ደግሞ የሚስጥረ ትንሣኤ ሙታን ነው። ለምንድን ነው ትንሣኤ ሙታን ከጀርባ የተደረገው ቢባል ገና ያልተፈጸመ ምስጢር ነውና አላየነውምና ለማለት ነው። ጥምቀትና ቁርባን ለምን ይደረጋል ሲባል ጥምቀት ወደ ቤተ ክርስቲያን መግቢያ ነው። ቅዱስ ቁርባንም እንደዚሁ ነውና ስጋዌና ምስጢረ ሥላሴ ደግሞ ለምንድን ነው ከፊት የሆነው ሲባል አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው የመሆኑን ምስጢር በግልጽ የተገለጠ ስለሆነ ለማጠየቅ ነው። ይሄ ላንቃዎቹ ናቸው ማለት ነው። የካህናቱ ካባ ላንቃ ሲሆን ሲባል የካህናቱ ካባ ላንቃ በአንገታቸው ገብቶ እስከ እግራቸው ጥፍር የሚወርድ ነው። ይሄ ደግሞ ምንን ለማጠየቅ ነው? ወንጌል ከላይ እስከታች ድረስ እንደተሰበከች በላይ በሰማያት ያለው ስርዓት በምድርም ጭምር እንደወረደ ከአጽናፈ ዓለም እስከ አጽናፈ ዓለም አምላካችን መድኃኒታችን ኢየሱስ ክርስቶስ አምላክ እንደሆነ ለመሰበኩ ስለ ወንጌል መሰበክ ቤተ ክርስቲያን በልብስ የምትሰብክበት መንገድ ነው ማለት ነው። አክሊሉ ደግሞ በኋላ በፍጻሜው ለምናደርገውና ተጋድሏችንን ጨርሰን እግዚአብሔር አምላክ ለሚሸልመን የሕይወት አክሊል ምሳሌ ነው። ከዛ በተጨማሪ ግን ስርዓተ ቅዳሴ የዕለተ አርብ ጌታችን ኢየሱስ ክርስቶስ የከፈለው የመስዋዕትነት ማሳያና መገለጫ ብቻ ሳይሆን ዕለቱም ጭምር ነውና ስርዓተ ቅዳሴ የሚቀደስበት ዕለት ሁሌም ዘወትር አርብ ነው ትላለችና ቅድስት ቤተ ክርስቲያናችን። ካህናትና ዲያቆናት የሚያደርጉት አክሊል የአክሊለ ሶኩ ምሳሌ ነው። ስለዚህ ቅድስት ቤተ ክርስቲያን በእንዲህ አይነት መልኩ ልብሰ ተክህኖን ደግሞ በአገልግሎት ትጠቀመዋለች ማለት ነው። በቅድመ ዝግጅትም ጊዜ ካህናትና ዲያቆናት ልብሳቸውን በሚያደርጉበት ጊዜ ላይ አስቀድመው እንደሚለኩ ወይም እንዲለኩ ቅድስት ቤተ ክርስቲያን ታዛለች። ቢበዛቸው እና ቢያጥራቸው አይፈለግም፣ ልካቸው እንዲሆን የሚፈለገው። ምክንያቱም አምላክ ሰው የሆነው ሰውም አምላክ ለመሆን በእመቤታችን ማኅፀን ውስጥ አብሮ የተዋሃደው እንዴት ነው ቢባል እንደ ረዘመ ቀሚስ መለኮት ገዝፎ እንደ አጠረ ቀሚስ ከመለኮት የሆነ ባህሪ ተወስኖ ሳይሆን ፍጹም አምላክ የሆነው ፍጹም ሰው ሆኗል፣ ፍጹም ሰውም ፍጹም አምላክ ሆኗል ብለን የምናስተምረው የካህናቱ ልብስ ልኬት ከአለባበሳቸው ወይንም ደግሞ ከቀሚሱ ርዝመትና እጥረት ጋር ከቁመታቸው ጋር እኩል እንዲሆን ቅድስት ቤተ ክርስቲያን ታዛለች። በዚህ ውስጥ አብረን ማየት ያለብን ነገር ምንድን ነው? እንግዲህ ልብሰ ተክህኖ፣ መስቀል፣ መሰል አይነት ነገሮች እንግዲህ በጣም በተለያዩ የከበሩ ንዋያት ወይንም ደግሞ ማዕድናት ይቆጠቆጣሉ እና አንዳንዶቻችን ቅር ይለናል። ለምንድን ነው ይህንን ሁሉ ገንዘብ ለልብሰ ተክህኖ ለተለያየ ንዋያት የሚውለው ይባላል። እርግጥ ነው የተቸገሩ ብዙ አብያተ ክርስቲያናት፣ ገዳማትና አድባራት መኖራቸው እየታወቀ እንዲህ መሆኑ የሚያስጠይቅ ቢሆንም ይህ የሚደረገው ግን አቅምን ለማሳየት መሆን የለበትም። ካለበትም መታረም መቻል አለበት። ይሄ ሁሉ የሚደረገው ስለ ክብረ ወንጌል ነው። የውዳሴ ማርያም መጽሐፋችን ላይ ሊቃውንተ ቤተ ክርስቲያን ሲያስተምሩ ቅዱስ ኤፍሬም ከያዕቆብ ዘንጽቢንን አባታችንን ሸኝቶት የቅዱስ ባስልዮስን ያየውን ራእይ እውነት ነው ብሎ ወደ ቂሳሪያ ሲመጣ ቅዱስ ባስልዮስን እንዴት ባለ መንገድ ነበር ያየው? የወርቅ ልብስ ለብሶ የወርቅ መነሳንስ ይዞ ሁሉም ሰውነቱ በወርቅ ተጊጦና አሸብርቆ ነበር የተመለከተውና እንዴት ያለ ነገር ነው ብሎ ቅዱስ ኤፍሬም ራሱ በጣም ደንግጦ ተገርሟል። ምክንያቱም የቅዱስ ባስልዮስን ያየበት የቅድስና መንገድና ሄዶ በዓይኑ ሲመለከተው በተግባር ያየው ነገር የተለያየ ስለሆነ ነው። ግን ትርጓሜያችን እዛው ምን ብሎ ያስታርቀዋልና ያስተምራል? ይህ ሁሉ የተደረገው ስለ ክብረ ወንጌል ነው ብሎ ይናገራል። ስለዚህ የካህናት ልብሳቸው ማማር፣ የእጃቸው መስቀል ማጌጥ ስለ ክብረ ወንጌል ሲደረግ የነበረ በጥንትም ቤተክርስቲያናችን የነበረ ነው፣ አሁንም ጭምር ያለ ነው። እንደ እግዚአብሔር ቅዱስ ፈቃድ ደግሞ እስካለንበት ጊዜ ወደፊትም ለእግዚአብሔር ልንሰጠው የምንችለው ትንሹ ነገር ከኛ ሰውነት አንጻር ይህ ስለሆነ የምናደርገው ነገር ነው ማለት ነው። ሌላው በስርዓተ ቅዳሴያችን እንጠቀማለን ሲባል አትሮንስ ነው። ይህንን አትሮንስ ቅዱሳት መጽሐፍትን ለማንበብ እንጠቀምበታለን። የሚነበበው ወንጌል የጌታችን ኢየሱስ ክርስቶስ ምሳሌ ነው። የምንመለከተው አትሮንስ ደግሞ ወንጌሉን ገልጠን እንድናነብ ምክንያት የሆነችን ወላዲተ አምላክ እመቤታችን ንጽሕት ድንግል ማርያም ምሳሌ ናት ማለት ነው። ሌላው በስርዓተ ቅዳሴ የምንጠቀመው ደግሞ ጻሕል ነው። ጻሕል ክቡር ስጋውን ወይንም ደግሞ ህብስቱን የምናስቀምጥበት ንዋይ ነው። ከጻሕሉ ጋር አብሮ ደግሞ አውድ የሚባል አለ። አውዱ ደግሞ ከጻሕሉ በታች ከጻሕሉ በስፋት ሰፋ ያለ ንዋይ ነው። የአውዱ አገልግሎት ከጻሕሉ ላይ ያለው የጌታችን ኢየሱስ ክርስቶስ ቅዱስ ሥጋ እንዳይነጥብ ለመጠንቀቅ ነው። ምስጢራዊ ምሳሌያታቸው ግን ምንድን ነው ሲባል አውዱ የአውደ ጲላጦስ ምሳሌ ነው። ጻሕሉ ደግሞ የእመቤታችን የንጽሕት ድንግል ማርያም የማኅፀኗ ምሳሌ ነው ብለው ከብዙ ምሳሌያቶች አንዱ አድርገው አባቶቻችን ያስተምሩበታል ማለት ነው። ከነዚህ ሁለት ከጻሕልና ከአውዱ ነዋያት ውጪ ደግሞ አብሮ ማህፈድ የምትባል ደግሞ ነዋይ አለች። እቺ ማህፈድ በቁጥር አምስት ጨርቅ ናት። እኒህ አምስት ጨርቆች በጥቁር ቀለም አሊያም በነጭም ሊዘጋጁ ይችላሉ። በነጭ ቀለም ተዘጋጅቶ ያለው ማህፈድ አቀማመጡ እንዴት ነው ሲባል አንደኛው ከጻሕሉ ታች ነው የሚነጠፈው፣ ሁለተኛው ደግሞ ከላይ ከጻሕሉ ላይ ነው የሚነጠፈው። ለምንድን ነው እንደዚህ የተባለው ሲባል አውዱ የእመቤታችን ማህፀን ነው። ከአውዱ እታች ከጻሕሉ ከአውዱ እላይ ይቅርታ፣ ከጻሕሉ እታች የተነጠፈው ነጭ ማይፈድ እመቤታችን ንጽሕት ድንግል ማርያም ያላትን ንጽሕና መንፈስ ቅዱስ እንዴት እንደጠበቃት የሚያጠይቅ ነው። ከጻሕሉ እላይ ደግሞ የሚደረገው ደግሞ አካላዊ ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ ባደረበት ማኅፀን ውስጥ ደግሞ ንጹሕ እንደሆነች እመቤታችንን የሚያጠይቅ ነው። ከዛ ውጪ ደግሞ አውዱ እና ጻሕሉ ከነ ማኅፈዱ ካለው ምስጢር ጋር ሲስማማ ደግሞ ጻሕሉ ይቅርታ ማኅፈዳቱ ሁለቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ለተገነዘበት መግነዝና ለሰበኑ ምሳሌ ናቸው። ስለዚህ ስንመለከተው ሁሉም ነገሮች የምናደርጋቸው ነገሮች ማለት ነው በስርዓተ ቅዳሴ የምንጠቀማቸው ከመገልገያነታቸው ባለፈ ጌታችን ለፈጸማቸው ምስጢራት እና እኛም ደግሞ እየከወንነው ላለው ጸሎት ውስጥ ያላቸው ለድህነት ትስስር ቀላል ነገር አይደለም። እነዚህ የምንናገራቸው ነገሮች በሙሉ እንደዚሁ አባቶቻችን ቅድስት ቤተክርስቲያንም ጭምር በምታስተምረው ትምህርቷ ውስጥ ንዋያቱን ለመጠቀም ከምናደርጋቸው አገልግሎቶቻችን ባለፈ በውስጣቸው የምንሰብክባቸው ደግሞ ቅድስት ቤተክርስቲያናዊት የሆነ ኦርቶዶክሳዊ ትምህርት እንደሆነ ወይም እንዳለ ማጠየቂያ ነው ማለት ነው። ሌላው በስርዓተ ቅዳሴ የምንጠቀመው ጽዋ ነው። ጽዋው ደሙን የሚያቀብልበት ዲያቆኑ የተቀደሰ ንዋይ ነው። ከጽዋው ጋር አብሮ ደግሞ እርፈ መስቀል የሚባል አለ። ደሙን ቀድቶ ወይንም ደግሞ ጨልፎ ለምእመናን የሚያቀብልበት ማለት ነው። ጽዋው የሚገርማችሁ የጌታችን ኢየሱስ ክርስቶስ የጎኑ ምሳሌ ነው። የዮሐንስ ወንጌል ምዕራፍ 19 ላይ ፍጹም ሞቱን ያውቅ ዘንድ ከወታደሮቹ መካከል አንዱ ጎኑን ወግቶት ነበር እና ያ የተወጋው ጎኑ የጽዋው ምሳሌ ነው። እንዴት ቢባል ጎኑን ከተወጋ በኋላ ክርስቶስ ደምም ውሃም ፈሶታልና ደሙን እንቆርበዋለን፣ ውሃውን የፈሰሰውን ደግሞ እንጠመቅበታለን። ለዛ ነው ቅዱስ ኤፍሬም ሶርያዊ የክርስቶስን ጎን መወጋት እየተመለከተ ምን ይላል? በሱ ጎን መወጋት ውስጥ ገብተን ገነትን ወረስናት ይላል። ገነት መንግስተ ሰማያት የሚወረስባቸውን ደግሞ የመጽሐፍ ቅዱስ ምክንያቶችን ብናነሳ ሁለቱ ሆነን እናገኛቸዋለን። ጌታችን ለኒቆዲሞስ ሲያስተምር ሰው ከውሃና ከመንፈስ ካልተወለደ በቀር የዘላለም ሕይወትን አያገኝም ብሏል። ይሄ ከጌታችን ጎን ለፈሰሰው ጥምቀት ምሳሌ ነው ብንል፣ ሁለተኛው ደግሞ ደም ነው። ስለ ደሙ ሲናገር ምንድን ያለው? ይህ ለሐዲስ ኪዳን ለኃጢአት ስርየት የሚፈስ ደሜ ነው ያለው አምላካችንን ቅዱስ ቁርባንን ደግሞ ያስተማረበት ሌላው ክፍሉ ላይ የዮሐንስ ወንጌል ምዕራፍ 10 ላይ የሕይወት እንጀራ እኔ ነኝ፣ ማንም እኔን የሚበላ ቢኖር የዘላለም ሕይወትን ይወርሳል አይሞትም ብሎ ተናግሯል። ስለዚህ ቅዱስ ኤፍሬም ያለው ልክ ነው ማለት ነው። በጎኑ ገነትን ወረስን አየን ቢል ያስኬዳል ይሰዳል ማለት ነው ይላሉ አባቶቻችን። ስለዚህ ጽዋው የጎኑ ምሳሌ ነው። እርፈ መስቀሉ ደግሞ ጎኑን የተወጋበት የጦሩ ምሳሌ ነው። በጣም የሚገርም ነው። እግዚአብሔርን ለማየት የብዙ ሰው መሻቱና ልመናው ነው እና ቅዳሴ ለሚገኝ ሰው እንኳን አምላክን በጌታችን ኢየሱስ ክርስቶስን ማየቱ ይቅርና ቅድስት ቤተ ክርስቲያናችን ጎኑን እንኳን ታሳየናለች። ይሄ ነው ጎኑ ብላ እንድንመለከተውም ጭምር ታደርገናለች ማለት ነው። ሌላው የምንጠቀመው በቅድስት ቤተ ክርስቲያናችን የስርዓተ ቅዳሴ አገልግሎት ላይ ቅዱሳት ስዕላትን ነው። ቅዱሳት ስዕላት መካከል የምንጠቀመው በዋነኝነት ምስለ ፍቁር ወልዳን ነው። መንበራት ላይ ሁሌም መደረግ ያለበት አማናዊቷ መንበር እሷ ስለሆነች ማለት ነው። ሌላው በስርዓተ ቅዳሴ የምንጠቀመው መሶበ ወርቅ ነው። ይህንን መሶበ ወርቅ በኦሪት በነበረው ጊዜ ላይ ሊቀ ነቢያት ቅዱስ ሙሴ ያዘጋጀውን ምሳሌነት ይዛ ቅድስት ቤተ ክርስቲያንም አሁን በሐዲስ ኪዳን መሶበ ወርቅ አዘጋጅታ ህብስቱን ይዛ ወደ ስርዓተ ቅዳሴ የምትገባበት የከበረ ንዋይ ነው። መሶበ ወርቁ የእመቤታችን ምሳሌ ነው።
በውስጡ ያለው መና ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው ማለት ነው መሶበ ወርቁ። ሌላው የምንጠቀመው ሰንና ብርት ነው። በተለምዶ ሰንና ብርትን ከምናይባቸው ቦታዎች መካከል አንዱ በስርዓተ ቅዳሴው ክፍል ላይ ካህኑ ከቤተ መቅደሱ ወጥቶ ምእመናን ወይም ፊቱን ወደ ምዕራብ በኩል አዙሮ ምን ይላል? ንጹሕ የሆነ ከቁርባኑ ይቀበል፣ ንጹሕ ያልሆነ ከቁርባኑ አይቀበል ብሎ እጁን በተለምዶ ይታጠባል እንላለን። ነገር ግን ይናጻልን የሚባለው እስካሁን በተከታተሏቸው ሶስት ክፍላት ውስጥ እኛ በተለምዶ የምንጠራቸውን ነገር ግን ቤተ ክርስቲያን ውስጥ ሲገቡ የሚጠሩባቸው መንገዶች የተለያዩ እንደሆነ ልብ እያላችሁ እንደሆነ ተስፋ እናደርጋለን። እኛ በተለምዶ ሰው እጁን በውሃ ውስጥ አስገብቶ ቆሻሻውን ሲያጸዳ እየታጠበ ነው ነው የምንለው አደለ? ቤተ ክርስቲያን ውስጥ ግን ሰው በውሃ በተለይ በስርዓተ ቅዳሴ ውስጥ ሲታጠብ ግን እየታጠበ ነው ሳይሆን እየተናጻ ነው ነው የምንለው። እና ለዛ መናጻት ካህኑ የሚጠቀማቸው ንዋያት ሰንና ብርት ነው ይባላል። ብርት የሚባለው ከታች ውሃውን በተለምዶ ማይን የሚባለው በቤተ መቅደሱ አጠራር ማዩን የምንቀበልበት ነው። ሰን ደግሞ የሚባለው ከላይ የሚፈሰው ነው ማለት ነው። እነዚህ ሰንና ብርት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ አንደኛ የደቀ መዛሙርቱን እግር ሲያጥብ ብርቱን ተጠቅሞታልና እኛም በጸሎተ ሐሙስ ያንን ብርት እንጠቀመዋለን። ሁለተኛው ደግሞ ተላልፎ በተሰጠበት ጊዜ ላይ ጲላጦስ ክርስቶስን አሳልፎ የሰጠው እጁን ታጥቦ ወይንም ደግሞ እኔ ከደሙ ንጹሕ ነኝ ብሎ ነው። ስለዚህ ያንን ምሳሌነት ውስጥ በማስገባት በአርብ ላይ ያለች ቅድስት ቤተ ክርስቲያናችን በጸሎተ ቅዳሴው ያንን የምናስታውስበትን ይህንን ሰንና ብርት አዘጋጅታልናለች። ሌላኛው አጎበር ነው። አጎበር ቅዱስ ስጋውንና ክቡር ደሙን ከቤተ መቅደስ ወደ ቅድስቱ በወረደበት ጊዜ ላይ ምእመናን ለመቁረብ ሲመጡ ወይም ለመቀበል ሲመጡ አብሮ የሚወርድ ከቤተ መቅደስ ያለ ንዋይ ነው። ይሄ አጎበር በምሳሌነት ደረጃ ከብዙዎቹ አንዱ ጌታችን መድኃኒታችን ኢየሱስ ክርስቶስ ላረፈበት ለከርሰ መቃብሩ ምሳሌ ነው። ስለዚህ ጎኑን ያሳየችን ቅድስት ቤተ ክርስቲያን መታመሙን ብቻ ሳይሆን ያረፈበትንም ጭምር ከርሰ መቃብሩንም ጭምር አጎበሩን ይዛ በመውጣት ታሳየናለች። አጎበርን በዚህ አይነት መንገድ እንጠቀምበታለን። ከዛ በተጨማሪ መቅረዝ በአገልግሎታችን እንጠቀማለን። ኦሪት ዘጸአት ምዕራፍ 35 ላይ አምላካችን ልዑል እግዚአብሔር ሊቀ ነቢያት ቅዱስ ሙሴን መቅረዝ እንዲያዘጋጅ አድርጎት ነበረ። አንድ አንጓ ያለው በስተቀኝና በስተግራ ደግሞ ሶስት ሶስት ክፍል ያሉት ማለት ነው። ከላይ ወደ ታች ብንመለከተው ደግሞ ሶስት ክፍሎች ያሉት ብርሃን የሚሰጥ መቅረዝን እንዲያዘጋጅ ነግሮት ነበረ። ይሄ መቅረዝ ምሳሌነት አለው። መቅረዙ ሶስት ክፍል ነው። እነዛ ሶስት ክፍሎች የዘመነ መሳፍንት፣ የዘመነ ካህናትና የዘመነ ነገስት ምሳሌዎች ናቸው። የሚበራው ብርሃን በየሶስቱ ዘመናት አምላካችን ኢየሱስ ክርስቶስ ሰው ስለመሆኑና ሰው ሊሆን እንደሚችልም ጭምር ስላስተማራቸው ትምህርቶች ነው። በአጠቃላይ ደግሞ በተመሳሳይ ሁኔታ ዘይት ተጨምሮባቸው ነው የሚበሩት እነዚህ ሰባቱም መቅረዞች ማለት ነው ብርሃን የሚሰጡት እና ተመሳሳይ ዘይት መኖሩ ዘይቱ ጌታችን ኢየሱስ ክርስቶስ ነው። በተለያዩ ዘመናት ሲሰበክ የነበረው፣ ቤተክርስቲያን ስታስተምር የነበረው፣ አበው ተስፋ ሲያደርጉት የነበረው ጌታችን ኢየሱስ ክርስቶስ ነው ለማለት ነው። ብርሃኑ ደግሞ እኔ የዓለም ብርሃን ነኝ ያለው የአምላካችን ኢየሱስ ክርስቶስ ምሳሌ ነው ማለት ነው። ይህንን መቅረዝ ጋር አብረው ትይዩ የሚሆኑ ጧፍም ይኖራል። ጧፍም እንደዚሁ ሁሉ የጌታችን ኢየሱስ ክርስቶስ ምሳሌ፣ አምላካችን ኢየሱስ ክርስቶስ ያስተማረው የትምህርቱም ምሳሌ አብሮ ከመቅረዙ ጋር ይታሰባል ማለት ነው። ሌላው የምናስበው በስርዓተ ቅዳሴ የምንጠቀመው ንዋይ ደግሞ ቅድም ካልነው ከዕጣኑ ጋር ሙዳዩ ነው። ሙዳዩና ዕጣኑን ስናነሳ አንዱ መዘንጋት የሌለብን በስርዓተ ቅዳሴያችን ውስጥ በሙዳዩ ውስጥ ያሉትን ዕጣኖች እስከ ጸሎተ ቅዳሴው በምንገለገልበት ጊዜ ላይ አምስት ቆቆር ወይም አምስት ድንጋይ ዕጣኖችን ወይም ፍሬዎችን እናወጣለንና እነዚህ አምስት ዕጣኖች የቁርባነ አቤል፣ የመስዋዕተ ኖህ፣ የሂሩተ አብርሃም፣ የመባ ይስሐቅና የተልእኮ ሙሴ ምሳሌ ናቸው እና አምስቱም እንደ ስርዓተ ቅዳሴው ስርዓት መሰረት መደረግ ቦታዎች ላይ ይፈጸማሉ። ሌላኛው በስርዓተ ቅዳሴ ውስጥ የምንጠቀመው ንዋይ ቃጭል ነው። ቃጭል ማለት በውስጥ ያለች ትንሽዬ ደውል ናት። ይቺ ቃጭል እንደየተመታችበት ጊዜ የተለያየ ትርጉም አላት።
ከቃጭሉን ከደውሉ ጋር አብረን ብናያይዘው ደግሞ ሌላኛው ደውልን የምንጠቀመው ስለሆነ 5 ጊዜ ነው የሚመታው ቃጭልና ደውል። አንደኛው ቅዳሴ ከመገባቱ በፊት የተጋብኦ ደውል የሚባል አለ። ይሄ የተጋብኦ ደውል በሌሊት ጊዜ ላይ ምዕመናን ወደ ቤተ ክርስቲያን እንዲገቡ የሚደወል ነው። የነቢያት የትምህርታቸው ምሳሌ ነው። ጨለማው የብሉይ ኪዳኑን ዘመን ይወክላል። የደውሉና የቃጭሉ ድምፅ፣ በተለይ የደውሉ ድምፅ ደግሞ የነቢያትን ስብከታቸውን ይወክላል። ሁለተኛው ቅዳሴ ስንገባ የምንደውለው ደውልና የሚመታ ቃጭል አለ። ቃጭሉ በዲያቆኑ እጅ ይመታል። ደውሉ ደግሞ ከበስተውጭ ሆኖ ይደወላል። ይሄ አንደኛ የዮሐንስ መጥምቅ መንግስተ ሰማያት ቀርባለችና ንስሐ ግቡ የሚለው ስብከት ምሳሌ ነው። ሁለተኛው ደግሞ አካላዊ ቃልን እንደምትጸንስ ጌታችን መድኃኒታችን ኢየሱስ ክርስቶስ ልኮት ቅዱስ ገብርኤል ያበሰረው የብስራተ ገብርኤል ምሳሌ ነው። ሶስተኛው ቃጭልና ደውል ደግሞ የሚመታው ወደ ጻኡ ንዑሰ ክርስቲያን ወይንም ደግሞ ወደ ወንጌል ተነቦ ካለቀ በኋላ በውስጥም ይመታል፣ በውጭም ይመታል። ይሄ ደግሞ የሐዋርያት የስብከታቸው ምሳሌ። አራተኛው ደግሞ ወንጌል ተነቦ ከመታ ነው የሐዋርያትም ስብከታቸው ምሳሌ ነው ካልነው በኋላ የምንመታው ደግሞ ደውል በእግዚኦታ ጊዜ ላይ ነው። የእግዚኦታው ደውል ደግሞ የእመቤታችን የንጽሕት ድንግል ማርያም የቅዱስ ዮሐንስ ወንጌላዊ ለቅሶ የሐዘናቸው ምሳሌ ነው። አምስተኛው ደግሞ የሚመታበት ጊዜ ላይ ደግሞ ቅዱስ ሥጋውና ክቡር ደሙ በሚወርድበት ወይም ደግሞ በጊዜ ድርገት ጊዜ ላይ ነው ወይም ወቅት ነው። ይሄ ደግሞ ዮሴፍና ኒቆዲሞስ ጌታችን መድኃኒታችን ኢየሱስ ክርስቶስን ለመግነዛቸው ምሳሌ ነው። ቅድም ስንማር አጎበሩ የመቃብር ነው፣ ማኅፈዳቱ የመገነዙ ምሳሌ ነው ብለን አልነበረ? ስለዚህ ደውሉ ደግሞ ዮሴፍና ኒቆዲሞስ ቅዱስ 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 እግዚአብሔር ኃያል ዘኢይመውት እያሉ ለመገነዛቸው እና ጌታችን ኢየሱስ ክርስቶስን ደግሞ ወደ ከርሰ መቃብር ለማውረዳቸው ምሳሌ ነው ማለት ነው። ሌላው በስርዓተ ቅዳሴያችን ውስጥ የምንጠቀመው ነዋይ ጥላና ድባብ ነው። ይሄ በኦሪቱ ቤተ መቅደስ ጊዜ ላይ ክብረ እግዚአብሔር ይገለጥ የነበረው በታቦቱ ዙሪያ ላይ ደመና ይረብ ብርሃን ይወጣ ነበረ፣ ወይም ብርሃን ይከድናቸው ነበረ። በሐዲስ ኪዳንም ባለችው አማናዊት የክርስቶስ ቅዱስ ሥጋና ክቡር ደም በሚዘጋጅባት በቅድስት ቤተ ክርስቲያንና በጸሎተ ቅዳሴ ወቅትም ላይ ጥላና ድባብ ይዘረጋል። የእግዚአብሔር ክብሩ አሁንም ድረስ እንዳለ ማጠየቂያ ወይንም ደግሞ ማሳያ ነው ማለት ነው። ሌላው የምንጠቀመው ደግሞ ጭራ ነው። በተለይ ሊቀ ዲያቆናቶች ወይንም ደግሞ ቄሰ ገበዞች ያንን ጭራ ይዘው በስርዓተ ቅዳሴ ላይ ይታያሉና ጭራው ዋነኛ ዓላማው በስርዓተ ቅዳሴ ጸሎት ወቅት ላይ ወደ ጽዋው ተዋሃሲያን ወይንም ደግሞ ሌሎች ነፍሳት ገብተው መስዋዕቱ ነቅ ወይም ችግር እንዲኖርበት ከእግዚአብሔር ፊት ንጹሕ ሳይሆን እንዳይቀርብ ለመከላከል ጭራውን ለማባረር ወይንም ደግሞ ለማራቅ ይጠቀሙባቸዋል ማለት ነው። ከነዚህ ውጪ በውጭ የምንጠቀመው ንዋይ ምን አለ ብንል ደግሞ ፍህም ነው ወይንም ደግሞ በተለምዶ ከሰል የምንለው ነው። ስለዚህ እነዚህ ነገሮች በሙሉ ለቅዳሴው ምን እንጠቀማለን በሚለው ክፍለ ጊዜ ላይ ያየናቸው እና የተመለከትናቸውን በሙሉ ቅድስት ቤተ ክርስቲያናችን አሁን ባየነው በጣም በአጭሩ መልኩ ከምናደርጋቸው ከጸሎተ ቅዳሴና ጌታችን ኢየሱስ ክርስቶስ ከፈጸመው ከድህነት ስራ ጋር ያላቸውን ግንኙነት ማወቅ እንድንችል ነው። ከዛ በተጨማሪ ደግሞ እነዚህ ነገሮች በሙሉ አገልግሎት ላይ የሚውሉት እኛ ስንኖር ነው። ለቅዳሴው የሚያስፈልገው ትልቅ ነገር ምንድን ነው ቢባል የሰው ልጅ ነው። ሰው ሳይኖር የሚቀደስ ቅዳሴ፣ ሰው ሳይኖር ቅዱስ ስጋውና ክቡር ደሙ የሚዘጋጅበት ወቅትና ሁኔታ ስለማይኖር ማለት ነው። ስለዚህ እነዚህ ሁሉ ነዋያት ተሟልተው የሚያስቀድስ ቅዱስ ቁርባን የሚቀበል ሰው የለም ማለት በጣም ትልቅ የሆነ ውድቀት ኪሳራ ስለሆነ እነዚህን ነዋያቶች ለማስገባት ስርዓተ ቅዳሴው እንዳይታጎል በምናደርገው ቅዱሳት መጽሐፍትንም ጭምር በምናስገባበት ፍጥነት ልክ እኛም ደግሞ ወደ ስርዓተ ቅዳሴው እንደምንጠቅም እንደምናስፈልግ አምነን ለመግባት አምላካችን ቅዱስ እግዚአብሔር ይፍቀድልን፣ ይርዳን። ወስብሐት ለእግዚአብሔር።